ለመታሰቢያዬ። ጌታ ኢየሱስ አሳልፎ በተሰጠበት ሌሊት ኅብስት አነሣ፣ የምስጋና ጸሎት አድርጎ ቆረሰውና እንካችሁ ብሉ፣ ይህ ለእናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በምትጠጡበት ጊዜ ሁሉ ይህን ለመታሰቢያ ያድርጉት አለ። ምክንያቱም ይህን ኅብስት በምትበሉበት ጊዜና ይህንን ጽዋ በምትጠጡበት ጊዜ ሁሉ ጌታ ኢየሱስ እስከሚመጣበት ጊዜ ድረስ ሞቱን ትናገራላችሁ። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 26። ይህ ወቅት አንድ ሥርዓተ ማህበር ወደ ሌላ ሥርዓተ ማህበር፣ የአንድ ክብረ በዓል አከባበር ወደ ሌላ አይነት የክብረ በዓል አከባበር ሥርዓት የሚቀየርበትና ክርስቶስ አማካይ ሆኖ የቆመበት የሽግግር ጊዜ ነበር። እንከን የሌለበቱ የእግዚአብሔር በግ ለ4000 ዓመታት የእርሱን ሞት ሲያመላክት የቆየውን ምሳሌያዊ የመሥዋዕት ሥርዓት እንዲያከትም ለማድረግ ራሱን ለኃጢአት መሥዋዕት አድርጎ አቀረበ። ኢየሱስ ከደቀ መዛሙርቱ ጋር የፋሲካ ራት በበላበት ጊዜ ይህንን ራት የሚተካና እርሱ ለሚከፍለው ትልቅ መሥዋዕት መታሰቢያ የሚሆን አገልግሎት አቋቋመ። ይህ የአይሁዶች ክብረ በዓል ለዘላለም ማክተም ነበረበት። ክርስቶስ ያቋቋመው አገልግሎት በየቦታውና በየዘመናቱ በተከታዮቹ መከበር ነበረበት። ፋሲካ የእስራኤል ልጆች ከግብፅ የባርነት ቀንበር አርነት የወጡበት የመታሰቢያ ክብረ በዓል ነበር። ይህ በዓል በየዓመቱ በሚከበርበት ጊዜ ልጆች ስለ በዓሉ ምንነት ሲጠይቁ ታሪኩ እንዲነገራቸው እግዚአብሔር አዞ ነበር። በዚህ አኳኋን አስደናቂ የሆነው ነፃ የመውጣት ታሪክ በሁሉም ዘንድ ሲታወስ መኖር ነበረበት። የጌታ እራት ወይም ቅዱስ ቁርባን የተደነገገው በክርስቶስ ሞት ምክንያት የተገኘውን ታላቅ ነፃነት ለማስታወስ ነው። ይህ የአገልግሎት ሥርዓት ክርስቶስ ለሁለተኛ ጊዜ በኃይልና በክብር እስከሚመጣ ድረስ ሲካሄድ ይቆያል። ክርስቶስ ለእኛ ሲል የፈጸመውን ትልቅ ሥራ ዘወትር የምናስታውስበት ሥርዓት ነው። የእስራኤል ልጆች ከግብፅ ነፃ በወጡ ጊዜ የፋሲካ እራት የበሉት ለጉዞ ዝግጁ በመሆን ወገባቸውን ታጥቀውና በትራቸውን በእጃቸው ይዘው ነበር። የእስራኤል ልጆች የፋሲካን በዓል ያከበሩት ከግብፅ በሚወጡበትና አድካሚ አስቸጋሪ የሆነውን የበረሃ ጉዞ በሚጀምሩበት ጊዜ ስለነበር የበዓሉ አከባበር ከሁኔታዎች ጋር ተስማሚ ነበር። በክርስቶስ ጊዜ ግን ሁኔታው ልዩ ነበር። ሕዝቡ ከባዕድ አገር ወጥተው የሚሄዱ ሳይሆን በራሳቸው አገር ይኖሩ ነበር። በተሰጣቸው ሰላም ምክንያት የፋሲካን በዓል ያከበሩት በተረጋጋ መንፈስ ነበር። ድንክ አልጋዎች በጠረጴዛ ዙሪያ ይደረደሩና እንግዶች ቀኝ እጃቸውን ምግብ ለማንሳት እንደሚያመቻቸው አድርገው በግራ እጃቸው ተደግፈው ይቀመጣሉ። በዚህ አይነት አቀማመጥ የአንድ እንግዳ ራስ ከእርሱ ከፍ ብሎ በተቀመጠው ሰው ደረት ላይ ያርፋል። እግሮቻቸው በአልጋዎቹ ጠርዝ ላይ ስለሚሆኑ እግር አጣቢው ውጩን እየዞረ ለማጠብ ይመቸዋል። ክርስቶስ የፋሲካ ወራት በተዘጋጀበት ማዕድ አጠገብ ተቀመጠ። በፋሲካ ጊዜ የሚበላው ካልቦካ ሊጥ የተጋገረ ቂጣ ከፊቱ ተደርድሯል። በተሃ ወይን በጠረጴዛው ላይ ተቀምጧል። እነዚህን ነገሮች ክርስቶስ እርሱ የሚከፍለውን እንከን የለሽ መሥዋዕት እንዲያመለክቱ ተጠቀመባቸው። የኃጢአትና የሞት ምልክት በሆነው ቡካት ወይም መፍላት የተበከለ ነገር ነውር እንደሌለው ንጹሕ በግ የሆነውን ጌታ ሊወክል አይችልም። አንደኛ ጴጥሮስ ምዕራፍ 1 ቁጥር 19። ራት ሲበሉም ኢየሱስ ኅብስቱን አንስቶ የምስጋና ጸሎት አደረገ። ቆርሶም ለደቀ መዛሙርቱ እንካችሁ ብሉ፣ ይህ ሥጋዬ ነው ብሎ ሰጣቸው። ጽዋውንም አንስቶ የምስጋና ጸሎት ካደረገ በኋላ እንዲህ ሲል ሰጣቸው፣ ሁላችሁም ከዚህ ጽዋ ጠጡ። ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። በአባቴ መንግሥት አዲሱን የወይን ጭማቂ ከእናንተ ጋር እስከምጠጣበት ቀን ድረስ ከእንግዲህ ወዲህ የወይን ፍሬ ጭማቂ ዳግመኛ አልጠጣም እላችኋለሁ። ከዳተኛው ይሁዳ በዚህ በተቀደሰ አገልግሎት ጊዜ አብሮ ነበር። የጌታችን የሚቆረሰው ሥጋውና የሚፈሰው ደም ምሳሌ የሆነውን ኅብስት እንደዚሁም ወይን ከኢየሱስ እጅ ተቀብሏል። ይህን አድርጉት ለመታሰቢያዬ ብሎ የተናገረውንም ሰምቷል። የእግዚአብሔር በግ በተገኘበት ቦታ ተቀምጦ የክፋትና የበቀል ሐሳቡን ያሰላስል ነበር። በእግር እጥበት ጊዜ ኢየሱስ ሁላችሁም ንጹሖች አይደላችሁም በማለት የይሁዳን ጸባይ እንዳወቀበት በማያጠራጥር አኳኋን ተናግሮ ነበር። ዮሐንስ ወንጌል ምዕራፍ 13 ቁጥር 11። እነዚህን ቃላት በሰማ ጊዜ ይህ ሐሳዊ ደቀ መዝሙር ክርስቶስ የልቡን ምስጢር እንዳወቀበት ተገነዘበ። በጠረጴዛው ዙሪያ ተቀምጠው ሳለ ኢየሱስ ደቀ መዛሙርቱን እየተመለከተ ይህን የምናገረው ስለ ሁላችሁም አይደለም፣ እኔ የመረጥኳችሁን አውቃለሁ። ነገር ግን እንጀራዬን የበላ በእኔ ላይ በጠላትነት ተነሳብኝ የሚለው የመጽሐፍ ቃል መፈጸም አለበት በማለት በግልጽ ተናገረ። ደቀ መዛሙርቱ አሁንም ይሁዳን አልጠረጠሩም ነበር። ሆኖም ኢየሱስ በጣም እንደተጨነቀ ገባቸው። ምንነቱን ሊያውቁት አልቻሉም። አንድ አስጊ ነገር እንዳንዣበበባቸው ተሰማቸው። በዚህ ሁኔታ ጸጥ ብለው እንዳሉ ኢየሱስ በእውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል አላቸው። ይህን በሰሙ ጊዜ በመገረምና በድንጋጤ ፈዘዙ። ከመካከላቸው በመለኮታዊው መምህራቸው ላይ የሚያሴር ሰው እንዴት ሊኖር እንደሚችል ሊገባቸው አልቻለም። ለማንና በምንስ ምክንያት አሳልፈው ሊሰጡት ይችላሉ? ይህን አይነት እኩይ ሐሳብ መጠንሰስ የሚችል የማን ልብ ይሆን? የእርሱን ትምህርት ለመስማት ከሁሉ የተለየ ዕድል ያገኙት አስገራሚ የሆነው ፍቅሩ ተሳታፊ ለመሆን የበቁትና ከእርሱ ጋር የቅርብ ግንኙነት የማድረግ ክብር ከተሰጣቸው ምርጥ 12 ሰዎች መካከል ይህን የሚያደርግ ከቶ አይኖርም አሉ። የንግግሩን ፍሬ ሐሳብ እንደተገነዘቡና እርሱ የተናገረው ሁሉ እውነት እንደሆነ ባስታወሱ ጊዜ ደቀ መዛሙርቱ ፍርሃትና በራስ ያለመተማመን ስሜት አደረባቸው። ጌታችንን የሚጻረር ስውር ሐሳብ ይኖርብን ይሆን በማለት ልባቸውን መፈተሽ ጀመሩ። እየተሳቀቁ እያንዳንዳቸው እኔ ሆን ሲሉ ጠየቁ። ይሁዳ ግን ምንም አልተናገረም። በመጨረሻ ዮሐንስ በመጨነቅ ጌታ ሆይ ማን ነው ብሎ ኢየሱስን ጠየቀው። ኢየሱስም እንዲህ ሲል መለሰላቸው፣ እኔን አሳልፎ የሚሰጥ ከኔ ጋር በሳህኑ ውስጥ የሚያጠቅ ሰው ነው። የሰው ልጅ ስለ እርሱ በተጻፈው መሠረት ይሞታል። ነገር ግን የሰው ልጅን አሳልፎ ለሚሰጥ ሰው ወዮለት! ያ ሰው ባልተወለደ ይሻለው ነበር። ደቀ መዛሙርቱ እኔ ሆንን ብለው በጠየቁ ጊዜ አንዱ የሌላውን ገጽታ ይመረምር ነበር። በዚህ ጊዜ የይሁዳ ጸጥታ የሁሉን ዓይን ሳበ። በነበረው የመደነጋገርና የመገረም ጩኸት የተነሳ ይሁዳ ኢየሱስን ከዮሐንስ ለቀረበው ጥያቄ የሰጠውን መልስ አልሰማም ነበር። ከደቀ መዛሙርቱ ምርመራ ለማምለጥ ሲል ሌሎቹ እንዳደረጉት ሁሉ እርሱም መምህር ሆይ እኔ ሆንን ሲል ጠየቀ። ኢየሱስም ረጋ ባለ ሁኔታ አንተ እንዳልከው ነው አለው። ይሁዳ እቅዱ ስለታወቀበት በመገረምና በመደናገጥ ቶሎ ከክፍሉ ወጥቶ ለመሄድ ተነሳ። ኢየሱስም ይሁዳን ለማድረግ ያሰብከውን ቶሎ ብለህ አድርግ አለው። ይሁዳም ጉርሻውን እንደተቀበለ ወዲያውኑ ወጥቶ ሄደ። ጊዜውም ሌሊት ነበር። ከኢየሱስ ተለይቶ ውጭ ወዳለው ጨለማ ስለሄደ ለከዳተኛው እውነትም ሌሊት ነበር። እስከዚያ ጊዜ ድረስ ይሁዳ ንስሐ የመግባት ዕድል ነበረው። ነገር ግን ከጌታውና ከሌሎቹ ደቀ መዛሙርት ተለይቶ በሄደ ጊዜ ንስሐ የመግባት ዕድሉ አከተመ። ወሰኑን አለፈ ማለት ነው። ይህን በፈተና ላይ የነበረ ሰው ለመመለስ ኢየሱስ ያሳየው ትዕግስት አስደናቂ ነው። ይሁዳን ለማዳን ያልተደረገ ነገር አልነበረም። ጌታውን አሳልፎ ለመስጠት ሁለት ጊዜ ከተዋዋለ በኋላ እንኳ ንስሐ እንዲገባ ኢየሱስ ዕድል ሰጥቶት ነበር። የከዳተኛውን ምስጢራዊ ዕቅድ በማወቅ ኢየሱስ ስለ መለኮታዊነቱ ለይሁዳ የመጨረሻውን አሳማኝ ማስረጃ ሰጠው። ይህም ሐሳዊው ደቀ መዝሙር ንስሐ እንዲገባ የቀረበለት የመጨረሻ ጥሪ ነበር። መለኮታዊና ሰብአዊ ከሆነው ከኢየሱስ ልብ ያልተሰነዘረ ተማጽኖ አልነበረም። ከክርስቶስ የፈለቀው የምህረት ጥሪ በትዕቢት ከደነደነው የይሁዳ ልብ ላይ እንደ ባህር ሞገድ እየነጠረ ሲመለስ፣ አሁንም ልብን የሚስበው የጌታ ፍቅር የበለጠ ተጠናክሮ ከኢየሱስ ተነስቶ በማዕበል እንደሚገፋ የባህር ውሃ ወደ ይሁዳ ተመልሶ ይወረወር ነበር። ምንም እንኳን ጥፋቱ ስለታወቀበት ቢገርመውም ይሁዳ በውሳኔው ጸና። መንፈሳዊው ራት ከተበላበት ቦታ ወጥቶ የከዳተኛነት ሥራውን ለመፈጸም ሄደ። በይሁዳ ላይ ስለሚደርሰው መቅሰፍት በተናገረ ጊዜ ኢየሱስ ለደቀ መዛሙርቱ የምህረት ዕቅድ ነበረው። ይህ ከመሆኑ በፊት አሁን አስቀድሜ የምነግራችሁ ከተፈጸመ በኋላ በእኔ ማንነት እንድታምኑ ነው በማለት ስለ መሲህነቱ ዋናውን ማስረጃ ነገራቸው። ኢየሱስ የሚደርስበትን የማያውቅ በመምሰል ዝም ብሎ ቢሆን ኖሮ ደቀ መዛሙርቱ ጌታቸው መጪውን ጊዜ የማወቅ መለኮታዊ ችሎታ ስለሌለው እርሱ ሳያውቀው በድንገት ነፍሱ ለሚያጠፋ ሕዝብ አሳልፎ የተሰጠ ይመስላቸው ነበር። ኢየሱስ 12 ተከታዮች እንደመረጠና ከእነርሱ አንዱ ሰይጣን እንደሆነ ከአንድ ዓመት በፊት ነግሯቸው ነበር። አሁን ደግሞ ኢየሱስ የይሁዳን የከዳተኝነት ሥራ አስቀድሞ በሙሉ ማወቁን ለይሁዳ በተናገረው ቃል መግለጹ በእርሱ ላይ ውርደት በሚደርስበት ጊዜ የእውነተኛ ተከታዮቹን እምነት ያጠነክረዋል። ይሁዳም አሰቃቂ ወደ ሆነው የሕይወቱ ፍጻሜ መድረሱን ሲያዩ ኢየሱስ በከዳተኛው ላይ ስለሚደርሰው መቅሰፍት የተናገረው ትውስ ይላቸዋል። አዳኛችን አሁንም ሌላ ዓላማ ነበረው። ኢየሱስ የይሁዳን ከዳተኝነት እያወቀ ለእርሱ አገልግሎት ከመስጠት አልተቆጠበም። ደቀ መዛሙርቱ በእግር እጥበት ጊዜ ኢየሱስ ሁላችሁም ንጹሖች አይደላችሁም ያለውና በማዕድ ላይ እንጀራዬን የበላ በእኔ ላይ በጠላትነት ተነሳብኝ ሲል የተናገረው በትክክል አልገባቸውም ነበር። ዮሐንስ ወንጌል ምዕራፍ 13 ቁጥር 11 እና ቁጥር 18። ነገር ግን በኋላ የዚህ ንግግር ትርጉም በገባቸው ጊዜ እግዚአብሔር ክፉኛ የሚሳሳቱ ሰዎችን ምን ያህል እንደሚታገሳቸውና ምሕረት እንደሚያደርግላቸው መገንዘብ ቻሉ። ምንም እንኳን ኢየሱስ የይሁዳን ማንነት ከመጀመሪያ ጀምሮ ቢያውቅም እግሩን አጠበለት። ከዳተኛው ከክርስቶስ ጋር የጌታን ራት የመሳተፍ ዕድል ተሰጠው። ታጋሽ የሆነው አዳኛችን ኃጢአተኛው እርሱን እንዲቀበል ንስሐ እንዲገባና ከኃጢአት ርኩሰት እንዲነጻ ለማሳመን ያልሞከረው የማግባቢያ ዘዴ አልነበረም። ይህ ለእኛ ጥሩ ምሳሌ ነው። አንድ ሰው ተሳስቷል ወይም ኃጢአት ሰርቷል ብለን ስናስብ ራሳችንን ከእርሱ ማራቅ የለብንም። በግዴለሽነት ከእርሱ በመራቅ የፈተና ሰለባ እንዲሆን ወይም ወደ ሰይጣን ክልል እንዲገባ ማድረግ የለብንም። ይህ የክርስቶስ አሰራር ዘዴ አይደለም።
ኢየሱስ የደቀ መዛሙርቱን እግር ያጠበው የሚሳሳቱትን ጉድለት የነበረባቸው ስለሆኑ ነው። በዚህ ምክንያት ከአንዱ በስተቀር ሌሎቹ ንስሐ ለመግባት ቻሉ። ክርስቶስ በጌታ እራት ላይ ሰዎችን እንዳናገል ምሳሌ ሆኖናል። ይፋ የሆነ ኃጢአት ጥፋተኛውን እንደሚያገለው እሙን ነው። ይህን በተመለከተ ቅዱስ መንፈስ በግልጽ ያስተምራል። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 11። ከዚህ ውጪ ግን ማንም መፍረድ አይችልም። በጌታ እራት የመሳተፍን ወይም ያለመሳተፍን ጉዳይ እግዚአብሔር ለሰዎች ፍርድ አልተወውም። ማን የልብ ምስጢርን ማወቅ ይችላል? እንክርዳዱን እስከ ስንዴው መለየት የሚችል ማን ነው? ስለዚህ ማንም ሰው ይህን ኅብስት ከመብላቱና ይህንንም ጽዋ ከመጠጣቱ በፊት ራሱን መመርመር አለበት። ማንም ሰው ያልተገባው ሆኖ ሳለ የጌታን ኅብስት ቢበላና የጌታንም ጽዋ ቢጠጣ በጌታ ሥጋና ደም ባለዕዳ ይሆናል። ማንም ሰው የጌታ ሥጋ ምን መሆኑን ለይቶ ሳያውቅ የጌታን ኅብስት ቢበላና የጌታን ጽዋ ቢጠጣ በራሱ ላይ ፍርድን ያመጣል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 28፣ 27 እና 29። ምዕመናን የጌታን እራት ለመቀበል በሚሰበሰቡበት ጊዜ ሰብአዊ ዓይን ሊያያቸው የማይችል መልእክተኞች በመካከላቸው ይገኛሉ። በምዕመናኑ መካከል ይሁዳዎች ካሉ በመንፈስ ቅዱስ ለመመራት ፈቃደኛ ያልሆኑትን ሁሉ ስለሚያገለግሉ የሳጥናኤል መልእክተኞችም አብረው ይገኛሉ ማለት ነው። በዚያ ቦታ ላይ የሰማይ መላእክትም ይገኛሉ። የጌታ እራት አገልግሎት በሚካሄድበት ጊዜ ሁሉ እነዚህ ረቂቅ ጎብኚዎች ይገኛሉ። ከልባቸው የእውነትና የቅድስና አገልጋዮች ያልሆኑ ነገር ግን የጌታን እራት ለመሳተፍ የሚመጡ ሰዎች ይኖሩ ይሆን? ይኖሩ ይሆናል። ከመሳተፍ መታገድ ግን የለባቸው። ኢየሱስ የደቀ መዛሙርቱንና የይሁዳን እግር ባጠበ ጊዜ ይመለከቱ የነበሩት ለሥጋዊ ዓይን ስውር የሆኑ ታዛቢዎች ሁሉንም ያያሉ። ትዕይንቱ ከሰብአዊ ዓይን የበለጠ ተመልካች አለው። ክርስቶስ በመንፈስ ቅዱስ አማካይነት ተገኝቶ ራሱ ያቋቋመውን ቅዱስ ሥርዓት ያስከብራል። በሥርዓት አገልግሎቱ ጊዜ ተገኝቶ ልብን በማለዘብ ሰው ኃጢአተኝነቱን እንዲገነዘብ ያደርጋል። ከእርሱ የሚያመልጥ የመጸጸት ስሜት ወይም አስተሳሰብ አይኖርም። እርሱ ንስሐ የሚገቡትንና ልባቸው የተሰበረውን ሁሉ ለመቀበል ዝግጁ ነው። የይሁዳን እግር ያጠበው ጌታ የሁሉንም ልብ ከኃጢአት እድፍ ለማንጻት በጉጉት ይጠባበቃል። በቅዱስ ቁርባን መሳተፍ የማይገባቸው ሰዎች ለምን ተሳተፉ በማለት ራስን ማግለል ተገቢ አይደለም። እያንዳንዱ ደቀ መዝሙር ይህን አገልግሎት በይፋ በመሳተፍ ክርስቶስን የግል አዳኙ አድርጎ መቀበሉን እንዲመሰክር ተጠርቷል። ክርስቶስ ራሱ ባቋቋማቸው ሥርዓት አገልግሎቶቹ ጊዜ ከሕዝቡ መካከል እየተገኘ ያበረታታቸዋል። በቅዱስ ቁርባን ጊዜ በኃላፊነት የሚያስተናግዱት ሰዎች ንጹሖች ባይሆኑም ክርስቶስ በመካከላቸው ተገኝቶ ልጆቹን ያገለግላል። እምነታቸው በእርሱ ላይ መስርተው የሚመጡ ሁሉ ትልቅ በረከት ያገኛሉ። በአንጻሩ ይህን መለኮታዊ ዕድል ችላ የሚሉ ሁሉ ይጎዳሉ። ሁላችሁም ንጹሖች አይደላችሁም የሚባሉትም እንደነዚህ ያሉት ናቸው። ክርስቶስ ከደቀ መዛሙርቱ ጋር ኅብስቱን በመብላትና ጽዋውን በመጠጣት አዳኛቸው ለመሆኑ ቃል ገባላቸው። እርሱን የሚቀበሉ ሁሉ የእግዚአብሔር ልጆችና ከእርሱ ጋር ወራሾች የሚሆኑበትን አዲስ ኪዳን ሰጣቸው። በዚህ ቃል ኪዳን መሠረት ለዚህኛውም ሆነ ለሚመጣው ሕይወት ከሰማይ ሊወርድ የሚችል በረከት ሁሉ ለእነርሱ ተሰጠ። ይህ ቃል ኪዳን የሚጸድቀው በክርስቶስ ደም ነው። ደቀ መዛሙርቱ በኃጢአት የወደቀው ሰብአዊ ቤተሰብ አባል እንደመሆናቸው ለእያንዳንዳቸው የተከፈለውን ከፍተኛ መሥዋዕት በቅዱስ ቁርባን አማካይነት ዘወትር ማስታወስ ነበረባቸው። ቅዱስ ቁርባን የሐዘን መግለጫ ጊዜ አይደለም።
ዓላማውም ይህ አይደለም። የጌታ ደቀ መዛሙርት ለጌታ እራት በተሰበሰቡበት ጊዜ ድክመታቸውን ማስታወስና መተከዝ የለባቸው። ደግሞ ይሁን ደግም ይሁን መጥፎ ባለፈው ሃይማኖታዊ ኑሯቸው ላይ ማተኮር አይገባቸው። በእነርሱና በወንድሞቻቸው መካከል ያለውን ልዩነት ማስታወስ አይኖርባቸው። ይህ ሁሉ በቅድመ ዝግጅቱ ማለትም በእግር እጥበት አገልግሎቱ ጊዜ መጠናቀቅ ያለበት ነው። ራስን መመርመር፣ ኃጢአትን መናዘዝና በመካከል ያለን አለመግባባት ማስወገድ ቀደም ብሎ በቅድመ ዝግጅቱ ጊዜ መፈጸም አለበት። ምዕመናን ለቅዱስ ቁርባን የሚመጡት ከክርስቶስ ጋር ለመገናኘት ነው። ምዕመናኑ የሚሰበሰቡት የመስቀሉ ጥላ እንዲወድቅባቸው ሳይሆን የመስቀሉን የማዳን ኃይል ለመቀበል ነው። ከጽድቅ ፀሐይ የሚፈነጥቀውን ብርሃን ለማስገባት የነፍሳቸውን በር መክፈት አለባቸው። ልባቸው በክርስቶስ ክቡር ደም ጸድቶና በሥጋዊ ዓይን ከማይታይ ክርስቶስ ጋር እንደተገናኙ ሙሉ በሙሉ በማመን ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት አይደለም የሚለውን ቃል ይሰማሉ። ዮሐንስ ወንጌል ምዕራፍ 14 ቁጥር 27። ኃጢአተኝነታችሁ በተሰማችሁ ጊዜ እኔ እንደሞትሁላችሁ አስታውሱ ይለናል ጌታ። ስለ እኔና ስለ ወንጌል ተቃውሞ፣ ስደት፣ ችግር በደረሰባችሁ ጊዜ ለእናንተ ስል ሕይወቴን እንድሰጥ ያደረገኝን ታላቁን ፍቅሬን አስታውሱ። ተግባራችሁን ለማከናወን ከባድ ችግር ሲያጋጥማችሁና ሸክማችሁ ሲከብዳችሁ እኔ ለእናንተ ስል ኀፍረትን ችላ ብዬ የመስቀልን ስቃይ እንደተቀበልሁ አትርሱ። በመከራ ጊዜ ልባችሁ ሲሸበር አዳኛችሁ ሕያው እንደሆነና እንደሚያማልዳችሁ አስታውሱ ይለናል። ቅዱስ ቁርባን የክርስቶስን ዳግም ምጽአት ያመላክታል። ይህ ሥርዓት የተቋቋመው የክርስቶስን ዳግም የመምጣት ተስፋ በደቀ መዛሙርቱ አእምሮ ውስጥ ጉልህ ሆኖ እንዲኖር ለማድረግ ነው። የጌታን ሞት ለማስታወስ በተሰበሰቡ ጊዜ ጽዋውንም አንስቶ የምስጋናን ጸሎት ካደረገ በኋላ እንዲህ ሲል ሰጣቸው። ሁላችሁም ከዚህ ጽዋ ጠጡ። ይህ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። በአባቴ መንግሥት አዲሱን የወይን ፍሬ ጭማቂ ከእናንተ ጋር እስከምጠጣበት ቀን ድረስ ከእንግዲህ ወዲህ ከዚህ የወይን ፍሬ ጭማቂ ዳግመኛ አልጠጣም እላችኋለሁ ያለውን አንስተው ተወያዩ። በጌታ ዳግም የመምጣት ተስፋ ከደረሰባቸው መከራ ተጽናኑ። ይህን ኅብስት በምትበሉበት ጊዜ ይህንንም ጽዋ በምትጠጡበት ጊዜ ሁሉ ጌታ ኢየሱስ እስከሚመጣ ጊዜ ድረስ ሞቱን ትናገራላችሁ የሚለው በአንደበት ሊገለጽ የማይችል እጅግ የተከበረ መርህ ሆነላቸው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26። እኛም እነዚህን ነገሮች መዘንጋት አይገባንም። የመሳብ ኃይል ያለው የክርስቶስ ፍቅር በሕሊናችን ጎልቶ ሊታየን ይገባል። ክርስቶስ ይህን ሥርዓት ያቋቋመበት ምክንያት ለእኛ ሲባል የተገለጸውን የእግዚአብሔር ፍቅር በስሜት ሕዋሳታችን አልፎ ወደ ውስጣችን እንዲገባ ለማድረግ ነው። ነፍሳችን ያለ ክርስቶስ ከእግዚአብሔር ጋር አንድነት ሊኖራት አይችልም። በወንድሞች መካከል ያለ አንድነትና ፍቅር ጠንካራና ዘለቄታ ያለው ለመሆን የሚችለው በክርስቶስ ፍቅር ነው። የክርስቶስን ፍቅር ከሞቱ ያነሰ ለእኛ ብቃት ያለው እንዲሆን ሊያደርግ የሚችል ሌላ ነገር የለም። ዳግም መምጣቱን በደስታ ለመጠባበቅ የምንችለው በመሞቱ ምክንያት ብቻ ነው። እርሱ የከፈለው መስዋዕት የተስፋችን እምብርት ስለሆነ እምነታችንን በዚህ ላይ መመስረት አለብን። የጌታችንን ውርደትና ስቃይ የሚያመላክቱ እነዚህ ሥርዓተ አገልግሎቶች ለቆሙለት ትርጉም ሳይሆን ለሥርዓትነታቸው የበለጠ ትኩረት ይሰጠዋል። ሥርዓቶቹ የተቋቋሙት ለአንድ ዓላማ ነው። የስሜት ሕዋሶቻችን የእምነት ምስጢርን ለመቀበል የነቁ መሆን አለባቸው። ክርስቶስ ለሰዎች የኃጢአት ስርየት ሲል የደረሰበትን ስቃይ እኛ ከምናስተውለው የበለጠ ለመረዳት መጣር ለሁሉ የተሰጠ ዕድል ነው። ሙሴ በበረሃ እባብን ከፍ አድርጎ እንደሰቀለ እንዲሁም የሰው ልጅ ከፍ ብሎ የተሰቀለው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና ቁጥር 15። የሞተው አዳኝ የተንጠለጠለበትን የቀራንዮ መስቀል መመልከት አለብን። የዘላለም ደህንነት የማግኘት ፍላጎታችን በክርስቶስ እንድናምን ያስገድደናል። አዳኛችን የሰው ልጅ የሆነውን የክርስቶስን ሥጋ ካልበላችሁ ደሙንም ካልጠጣችሁ ሕይወት የላችሁም፣ ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ብሏል። ዮሐንስ ወንጌል ምዕራፍ 6 ከቁጥር 53 እስከ 55። ይህ ለሥጋዊ ተፈጥሯችን እውነትነት ያለው ነው። የክርስቶስ ሞት ለምድራዊ ሕይወታችንም አስፈላጊ ነው። ዘወትር የምንበላው እንጀራ በቆሰለው ሥጋው የተገዛ ነው። የምንጠጣውም ውሃ በፈሰሰው ደሙ የተገዛ ነው። ጻድቅም ሆነ ኃጢአተኛ በየዕለቱ የሚመገበው ምግብ አማካይነት በክርስቶስ ሥጋና ደም የማይፋፋ የለም። በእያንዳንዱ ዳቦ ላይ የቀራንዮ መስቀል ማህተም አለበት። ይህ ምልክት በየውሃ ምንጭ ላይ ይንጸባረቃል። ክርስቶስ ለከፈለው ታላቅ መስዋዕት መታሰቢያ የሆነውን ሥርዓት አገልግሎት ባቋቋመ ጊዜ ከላይ የተጠቀሰውን እንደሚያጠቃልል አስተምሯል። በሰገነቱ ላይ ከተካሄደው የቅዱስ ቁርባን አገልግሎት የፈነጠቀው ብርሃን ለዕለት ኑሯችን የሚያስፈልጉንን ነገሮች ሁሉ ባርኳቸዋል። ስለዚህ የየቤተሰቡ የምግብ ጠረጴዛ እንደ ጌታ እራት ማዕድ፣ እያንዳንዱ ምግብ እንደ ጌታ እራት ይቆጠራል። የክርስቶስ ቃል ለመንፈሳዊ ሕይወታችን የላቀ ትርጉም አለው። ኢየሱስ ሥጋዬን የሚበላና ደሜንም የሚጠጣ ሁሉ የዘላለም ሕይወት አለው ሲል ተናግሯል። ዮሐንስ ወንጌል ምዕራፍ 6 ቁጥር 54። እኛ የተቀደሰ ሕይወት ለመኖር የምንችለው ጌታ ኢየሱስ ለእኛ ሲል በቀራንዮ መስቀል ላይ አሳልፎ የተሰጠውን ሕይወቱን ስንቀበል ነው። ይህንን ሕይወት የምናገኘው ቃሉን በመቀበልና ያዘዘንን ሁሉ በመፈጸም ነው። ይህን ካደረግን ከእርሱ ጋር አንድነት ይኖረናል። ሥጋዬን የሚበላና ደሜን የሚጠጣ ሁሉ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝና እኔም በእርሱ ሕያው እንደሆንሁ እንዲሁም ሥጋዬን የሚበላ ሁሉ በእኔ ሕያው ይሆናል። ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ቁጥር 57። ይህ ጥቅስ ስለ ቅዱስ ቁርባን የተለየ ትርጉም አለው። ስለ ጌታ ታላቅ መስዋዕት በእምነት በምናሰላስልበት ጊዜ የክርስቶስ መንፈሳዊ ሕይወት ከነፍሳችን ጋር ይዋሃዳል። ነፍስ ከእያንዳንዱ የቅዱስ ቁርባን አገልግሎት መንፈሳዊ ጥንካሬን ያገኛል። የቅዱስ ቁርባን አገልግሎት ምዕመናን ከክርስቶስ ጋር ብሎም ከአብ ጋር የሚያያዙበት መገናኛ መስመር ነው። ይህ አገልግሎት ጥገኛ የሆኑ ሰብአዊ ፍጡራን ከእግዚአብሔር ጋር የሚገናኙበት ልዩ መስመር ነው። የክርስቶስ ሥጋ ምሳሌ የሆነውን ህብስትና የፈሰሰው ደሙ ምሳሌ የሆነውን ወይን ስንቀበል በሕሊናችን በጌታ ጊዜ በሰገነት ላይ የተካሄደውን ቅዱስ ቁርባን እንደምንወስድ እንገምታለን። የዓለምን ኃጢአት የተሸከመው ጌታ በስቃዩ በቀደሰው የአትክልት ቦታ ያለፍን ይመስለናል። እኛን ከእግዚአብሔር ጋር ለማስታረቅ የተካሄደውን ትግል እናያለን። ክርስቶስ ከመካከላችን ተወስዶ ሲሰቀል ይታየናል። የተሰቀለውን አዳኝ አተኩረን ስንመለከት መለኮታዊ ግርማ ሞገስ የተጎናጸፈው ጌታ የከፈለው መስዋዕት ትልቅነትና ትርጉም የበለጠ ይስተዋለናል። የመዳን ዕቅድ ክቡርነት ከፊታችን ተደቅኖ ይታየናል። ስለ ቀራንዮ ስናስብ በልባችን ውስጥ ሕያውና የተቀደሰ ስሜት ይቀሰቀሳል። የቀራንዮን ትዕይንት ዘወትር የምታስታውሰን ነፍስ ትዕቢትና ራስን ማምለክ ሊያጠቃት ስለማይችል በልባችንና በአንደበታችን እግዚአብሔርንና በጉን ማወደስ እናዘወትራለን። ወደር የሌለውን ያዳኛችንን ፍቅር የሚመለከት ሰው አስተሳሰቡ የረቀቀ፣ ልቡ የነጻና ባህሪው የተለወጠ ይሆናል። ይህ ሰው በመጠኑም ቢሆን የጌታን ፍቅር ለማንጸባረቅና ለዓለም ብርሃን ለመሆን ይሄዳል።
ስለ ክርስቶስ መስቀል በሕሊናችን እንዳሰላሰልን መጠን እኔ ግን ዓለም ለእኔ ከሞተበት እኔም ለዓለም ከሞትኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር የምመካበት የለኝም ያለውን የሐዋርያውን ቋንቋ መናገር እንችላለን። ገላትያ ምዕራፍ 6 ቁጥር 14።